የዚህ ስልጠና ዋና ዓላማው የቀበሌ ማህበራዊ ፍርድ ሸንጎች በደንበጫ ዙሪያ ወረዳ የሚኖሩ፣ በተለያየ ቀበሌ የሚኖሩ ማህበራዊ ፍርድ ሸንጎች በየሚኖሩበት የቀበሌ ማህበረሰብን በዳኝነት ስርዓት የበላይ ሆነው ያገለግላሉ። እነዚህ ሰዎች ደግሞ በማቋቋሚያ አዋጅ 246 29 መሰረት በፍትሐ ብሔርም በወንጀልም የተጎጂውን ማህበረሰብ መብት፣ ጥቅም እና ነጻነት ያስከብራሉ። ስለሆነም እነዚህ ሰዎች ብዙዎች በአካባቢ ወግና ባህል መሰረት፣ አካባቢ ወግ፣ ባህል፣ ልምድ መሰረት አድርገው ስራ ስለሚሰሩ እነዚህ ሰዎች ወጣ ያሉ አንዳንድ በህግ የሚዳኙ ዳኝነቶችን ለመስራት እንዳይቸገሩ ያንን ዓላማ ያደረገ ስልጠና እየሰጠናቸው እንገኛለን። ስለሆነም እነዚህ ሰዎች ደግሞ በዚህ ባገኙት ስልጠና ሄደው የቀበሌውን ማህበረሰብ በቅንነት እና በታማኝነት በህግ መሰረት፣ በአካባቢ ወግና ባህል መሰረት እንዲዳኙ እንዲያስችላቸው ታልሞ የተዘጋጀ ስልጠና ነው ማለት ነው። የቀበሌ ማህበራዊ ፍርድ ሸንጎች ለፍትህ ስርዓቱ ዋና አጋር ናቸው። እነዚህ ሰዎች እንግዲህ በቀበሌ ያለውን የመልካም አስተዳደር ችግር በቀበሌው የሚፈቱት ከሆነ አንደኛ የማህበረሰቡ ያላግባብ ወረዳ ድረስ እየመጣ መደበኛ ፍርድ ቤት ላይ የሚያደርገውን እንክልት፣ ወጭ፣ ድካም ሙሉ በሙሉ ያስቀራል። በሌላ በኩል ማህበረሰቡ ብዙ ሳይደክም ወጪውንና ጉልበቱን በአስቀረ መልኩ እዛው ለመብቱ ተጠቃሚ እንዲሆን ያደርጋሉ። በዚህ የተነሳ ከኛ ጋር ቀጥታ አጋር ሆነው ያገለግላሉ። እኛ ለእነዚህ ሰዎች የምናደርገው ይህን ስራ በሚሰሩበት ጊዜ በዋናነት የምናደርገው እገዛ አንደኛ ከአስተዳደር ምክር ቤት በጀት በመጠየቅ የስልጠና በጀት በማመቻቸት ስልጠና እንዲያገኙ ማድረግ፣ ሁለተኛ በሚሰሩት ስራ ላይ ችግሮች፣ እንቅፋቶች፣ የአሰራር ችግሮች ሲገጥሟቸው እነዚያን የአሰራር ችግሮች አብረን ሆነን ከህግ አኳያ፣ ከአካባቢው ወግና ባህል አኳያ እንዲፈቱ ድጋፍና ክትትል እናደርግላቸዋለን። በዚህም መሰረት እነዚህ ሰዎች ስራውን እያከናወኑ ይገኛሉ። አሁንም ይህንን ሂደት ተከትለው ስራ እንዲሰሩ በዋናነት በዚህ ሰዓት በጀት አመቻችተን ስልጠናውን እየሰጠን እንገኛለን። በዋናነት እነዚህ ማህበራዊ ፍርድ ሸንጎች በራሳቸው ማቋቋሚያ አዋጅ እና በህገ መንግስቱ፣ በክልሉ ህገ መንግስት መሰረት የዳኝነት ነጻነት ተሰጥቷቸዋል። ስለሆነም በቀበሌው ያለው የአስፈጻሚ አካል የሚሆን በወረዳው ያለው የአስፈጻሚ አካል በስራቸው የዳኝነት ስራቸውን ሲያከናውኑ ጣልቃ እንዳይገቡባቸው አንደኛ ለአስፈጻሚው አካል አብረን አሁን ግንዛቤ ስልጠናውን ስንሰጥ የዋና አስተዳዳሪዎችን ጨምረን እየሰጠን ነው። እንዲሁም ደግሞ በምናገኘው ሁሉ መድረክ የወረዳ አስተዳዳሪው ወይም ደግሞ አስፈጻሚ አካሉም እነሱን በዚህ ይሄን ውሳኔ በዚህ ወስኑ፣ ይሄን ክስ በዚህ ክሰሱ ብሎ ጣልቃ እንዳይገባቸው ባገኘነው ሁሉ አጋጣሚ ግንዛቤ እየፈጠርን እየተከታተልን በእንደዚህ ሁኔታ የውሳኔ አሰጣጥ ሂደታቸው መሰናክል እንዳይገጥመው እገዛና ድጋፍና ክትትል እያደረግንላቸው እንገናኛለን። ስለሆነም እነዚህ ሰዎች ከነዚህ ተጽዕኖ ነጻ ሆነው ስራቸውን እያከናወኑ ይገኛሉ።
ወርቅነህ አዳሙ የመጣው ከጎንቅ አውራ ቀበሌ። ከውሳኔው በፊት እርቅ እያፈላለግን ዘመድ ምን እያል ብዙውን ያህል ሰው ወጣ ወረድ እንዳይል በሃይማኖት ጉዳይ እኔ እንደ ሰብሳቢ ዳኛ የተሻለ ሽማግሌ ወይም ከዚያው ላይ ተዳኞች ሰይሜ ተውጭ ተአመራሩ ደረጃ ገብቼ ሰው ወረቀት እንደገና እንዳይባዝን ስራ እንዳይፈታ አብዛኛውን ወደ እርቅ ነው የምመራው። ግዴታውን እምቢ ካለ ያው ተቀምጬ ሰነዱ ሲነበባ ያለሁ መረጃው ሲቀርብ እሰማለሁ። በዚያ ውሳኔ አንደኛውም ሳይሸራረፍ የተበደለው አካል ፍትህ እንዲያገኝ ያው እየተጋገልን እንሰራለን። እንደ ወረዳ የሚሰጠን ግዳፍ ያው በተለያየ አቃቤ ሕግ እየወጣ ምክር ይሰጠናል። የእኛ ቢሮ ሲገነባ የራሱን የቻለ የፍርድ ቤት ቢሮ አለን። በዚያ ዘንድ ያው እኛ ከስራ ጉዳይ ጠረጴዛ ምናምን አይኖረውም። በግላችን ሰርተን ሳጥን ነገር የሰነድ ማስቀመጫ የለውም። በክርታስ ነገር እያደረግን ማግባቡ እኛ እንጠቀማለን። የጎደለው ለቀበሌ አስተዳዳሪው እንላለን። ያው እስክሪብቶም ያመጣልናል፣ ወረቀትም ይሄን ልሙጥ ወረቀት ያግዘናል። በዚያ ጉዳይ እንሰራለን።
ስሜ አበበ ገላው እባላለሁ። ቀበሌ ሳዙሪ ዲመላ። እንደኛ ቀበሌ እኔ አሁን በ2000 ያው ፍርድ ሸንጎ ሰብሳቢ ሆኜ ያው ተሹም ያለው ከዚያም እስካሁን ድረስ በ2009ም ስልጠና ወስጃለሁ። እስካሁንም ድረስ አሁን ቅድም ሲጠቆም ቆይቷል። ብዙ ነገሮች ያለው እስካሁን ድረስ እንደኛ ቀበሌ በፍርድ ቤት ስራ አንድም የታጎለ የለም። ወረዳም እስካሁን ድረስ ከኛ አንድም ህዝብ ተጉላልቶ ፍርድ ሸንጎ አንጓልለኝ ወይም ፍርድ ሸንጎ ፍርድ አዛባይ ብሎ እዚህ ወረዳ አቤቱታ የመጣ የለም እስካሁን ድረስ። ትክክል እኛ የተሰጠንን መመሪያ ያዘን እኔ በሰብሳቢነት ጓደኞችም አንድ ሶስተኛ ሴቶች ናቸው።
ቁጥራችን 9 ያለን ያው የስራ ድርሻ አለን። በስራ ድርሻችን ትክክል ስራችንን እየተዋጣን ነው። ምንም ችግር የለብንም። ስለ ግዳፍ እኛ ብዙም አይደለም፣ እኛ የራሳችን ጥንካሬ ያለን እንጂ አሁን ቀበሌውም እንዳጋጣሚ ሆኖ ወቅቱን አያይዞ ከወቅት ጋር ሆኖ እንደገና እንደው እኛ ላይ እውነት የምንሰራው ስራ ከፍተኛ ስራ ነው የምንሰራ። የችሎታ ስራ ብዙ ባይጫነንም የመረጃ ስራ በኃይል ነው በጣም በጊዜ። አሁን ዛሬ ራሴ እያስተናገድኩ ነው። እዚህም እንኳን መጥቼ የመረጃ ስራ ይበዛል። የዳኝነት ስራ የችሎት ስራ በጣም እኛ በቅርብ ነው የምናቃልለው። ምክንያቱም በሀገራችን ሕግና ወግ እናስታርቃለን። ያው እሰይማለሁ፣ እኔ እንደ ሰብሳቢነቴ እሰይማለሁ፣ አስታራቂ እሰይማለሁ። እንደ ስራ ድርሻቸው በይግባኝም ሆነ በመጀመሪያ ችሎት አሰማራለሁ። እስካሁን ድረስ ምንም የተቸገረ ህዝብ የለም። አሁንም ወደፊት በመድረክ የምናገረው ሆኖ ከኛ ቀበሌ አንድም አንድ ሰው ተበደልኩ ብሎ እዚህ የመጣ የለም። ጥሩ ስራ እየተዋጣን ነው። ስለ ግዳፍ ቀበሌው ብዙም አይደለም። እቺ እስክሪብቶ አለች፣ እቺንና ወረቀት ያለ እንኳን ብዙም አይገድፈንም። ትክክል እኔ ወረቀት እስክሪብቶ ህጉ ማንዋላችን ይፈቅዳል። ከባለ አቤቱታው አስመጣለሁ፣ እንደዚህ ያሰራለሁ። ግን በትርፍ የሚሰራውን ስራ ብዙ የሚገድፍኝ የለም። እንዲያውም ከቤቴ እኔ ብዙ ወጪ አድርጌ እሰራለሁ። የህዝቤን አገለግላለሁ ጥሩ አድርጌ። በእነሱ በኩል ብዙም ግዳፍ አይደለም፣ ብዙም የወደቀም አይደለም። እንደ ወረዳም በእውነት አሁን ወረዳ እውነቴን ነው እንግዲህ በዚህ በ14 ዓመት ውስጥ ወረዳ መጥቶ የዛሬውን ያህል እንደው ብዙ ግዳፍ የሰጠን ነገር የለም። ስልጠናም ትክክል እንደ ሌሎች በሌሎች ሴክተር መስሪያ ቤቶች ሙሉ በሙሉ ስልጠና ይወስዳሉ። እኛ እንዳውም ስልጠና ብለን ተወሰን ከ2 ዓመት በላይ ያስቆጥረናል። እኛን ብዙ ወረዳውም የቀበሌውም ብዙ የስራ ድርሻችንን አይገድፉንም፣ ብዙም ስልጠና የማይሰጡንም እንጂ በሌላ ድክመት የለንም። ጥሩ ስራ ውጤት ያለን እንሰራለን። ቀጣይ አሁን ዛሬ ራሱ የተሰጠን መመሪያ እንደዚህ እየተከታትሎ እንኳን የወረዳ አካል ያለበት የቀበሌውም ቢሆን እነሱ ተከታትሎ የቀበሌው ምክር ቤት እንደዚሁ ሌሎችም ጸጥታ ኃይሎችም አመራሮችም የሰጠኑን እኛ ተቀብለን ትክክለኛ ምንም የሚጎልብን የለም። አሁን ወደፊትም ከዚህ ከሀገሪቱ ችግር ጋር ከወቅቷ ጋር ችግሯን እንደ ችግር እያደረግ በአካባቢያችን ያለውን ሰላም እንዲያድር፣ ራስ በሪስ ጠብ እንዳይኖር፣ ማንኛውም ነገር ችግር እንዳይኖር፣ ወጣቱንም በወጣትነቱ ስራ እየፈጠርን ምን ያህል አሁን በበኩላችን በሰፈር አማካሪ በምን በሰፈር አማካሪ ራሴ እኔ 5 ዓመት ሰርቻለሁ። አሁን ለዚህ ወደዚህ ዞን ለዚያኛው ተተኪው ለቅብብሎሹ አቅብዬ መጥቻለሁ። አሁንም ወደፊት ራዕዬ ትክክለኛ ምንም በእኛ ቀበሌ አልፎ እንደ ወረዳም ደግሞ አንዳንድ ስንወያይ የምንሰጠው ነገር አለ። ወደፊት ደግሞ ጠንከር ብለን አገራችን እንድናሳድግ፣ አገራችን እንድናስተዳድር፣ አገራችን ተፈቃቅራ እንድታድር ጥረት እናደርጋለን። አረጋለሁ እናደርጋለን።
ዱሩበት መንግስት ይባላል። ቀበሌ ጃጅራብ ቀበሌ ነው። የስራ ድርሻ ዋና አስተዳዳሪ ነኝ። እንደኛ ቀበሌ ተጨባጭ ሁኔታ ያው የማህበራዊ ፍርድ ቤት ዳኞች በዛሬው እለት ያው አስፈጻሚ አካሎች እኛና ማህበራዊ ፍርድ ቤት ሰብሳቢና ዳኛ ስልጠና እየተሰጠ ያለበት ሁኔታ አለ እና እንደ ቀበሌያችን ተጨባጭ ሁኔታ የማህበራዊ ፍርድ ቤት ዳኞቻችን የህዝብን ፍትህ ቀልጣፋ ከማድረግ አኳያ እየሰሩ ያለበት ሁኔታ አለ። አሰራሩ ለምሳሌ እስከ 25 ሺህ ብር ባለው አኳያ እያነጋገሩና እነሱ ደግሞ የወሰኑትን ውሳኔ እኛ በጋራ ሆነን አስፈጻሚ አካሎች እያስፈጸምን ያለንበት ሁኔታ አለ። ብዙ የተለያዩ ተግባሮችን ይፈጽማሉ። ለምሳሌ አሁን ከአብቁተ ብድር ጋር ተያይዞ ሚስት የሌለውን ሚስት የሌለው ለመሆኑ፣ ባል የሌላትን ባል የሌላት ለመሆኑና የተዘጋጉ መንገዶችንም ባጭሩ እዛ አካባቢ ጥቃቅን የሆኑ ተግባሮችን ያው ፍትህ የህዝቡ ቀልጣፋ ፍትህ እየሰጡ እየሰሩ ያለበት ሁኔታ ነው። ከኛ ጋርም ጋር ተያይዞ እንደ አስፈጻሚ አካላችን ለምሳሌ ዋና አስተዳዳሪ ነኝ፣ የፍትህ ስርዓት ማሻሻያ ኮሚቴ ሰብሳቢው ነኝ። በቀበሌ ላይ ያሉ ችግሮችን በጋራ እየገመገምና የተጓደሉ ማህበራዊ ፍርድ ቤት ዳኞችን በቀበሌ ምክር ቤት እያሹም እያተካንላቸው ያለንበት ሁኔታ ነው ያለ። አሁን እንደ ቀበሌያችን ተጨባጭ ሁኔታ የእኛ ማህበራዊ ፍርድ ቤት ዳኞችን ህብረተሰቡ በጣም ነው የሚወዳቸው። የሚወድበት ምክንያት ምንድን ነው? በቅርብ አንደኛ በጥቃቅን ጉዳዮች ሌላ ወረዳ ላይ እየሄደ ከሚጓተቱ እዛው ባጠገቡ ችግሩን እየፈቱለት ስለሆነ ከዚህ አኳያና በቅንነት የተሞሉ አሰራራቸውን ቀልጣፋ የሆነ ስራ ስለሚሰሩለት ህዝቡ በጣም ነው የሚወዳቸው፣ ያከብራቸዋል።